አንድ ተማሪ ምን አለኝ መሰላችሁ? Just አሁን አንብቤ ጥያቄ ምንም ሳልሰራ፣ በየ unit ኡም ሳልሰራ መጨረሻ ላይ ሄጄ 2 ወር ምናምን ሲቀር ጥያቄ ብሰራሳ አለ። እነዚህ ፎቶ ላይ የምታዩት ተማሪዎች በ2016 high score ከሰሩ ተማሪዎች መካከል አንዱ ነበር። እዚህ ጋር የምታዩት 561 ያመጣች ሴት ናት። እዚህ ጋር ያለ ደግሞ 562 ያመጣ ወንድ ነው። እና ምን ምን ሲያደርጉ ነበረ? አምስት ነገር ያደርጋሉ። ምን ምን እንደሆነ ነግራችኋለሁ። ምክንያቱም እነሱን በ inbox አውርቼዋለሁ እና ምን ምን እንደሚያደርጉት ነግራችኋለሁ። እስከ መጨረሻ ከኔ ጋር ከቆያችሁ የሆነ ነገር ትማራላችሁ ብዬ ተስፋ አድርጋለሁ። እኔ ባላደርገው ራሱ፣ ማለቴ እንደዚህ ስላችሁ እኔ ያንን ነገር በቻልኩ አቅም ተጠቅሜያለሁ። ነገር ግን ሙሉ በሙሉ ባልጠቀምም እናንተ ግን ሙሉ በሙሉ ብትጠቀሙበት እርግጠኛ ሆኜ የምነግራችሁ ነገር ውጤታችሁ ላይ ለውጥ ታገኛላችሁ። ስለዚህ እስከ መጨረሻ መቆየት ግድ ነው። ሰላም ሰላም ተማሪዎች፣ አቤል ነኝ። በአዲስና በሚገርም ቪዲዮ ተመልሰን ተገናኝተናል። በዛሬ ቪዲዮ አብረን የምናየው አምስት ነገሮችን ነግራችኋለሁ። የጎበዝ ተማሪዎች ምስጢር አምስት ነገር ነው የሚያደርጉት እና እነሱን ነግራችኋለሁ። ለቻናሌ አዲስ ከሆናችሁ ቻናሌን subscribe፣ ቪዲዮን share፣ like በማድረግ ጀምሩ። አሁን ቀጥታ ወደ tip ኦቹና እነሱ ወደሚያደርጉት ነገር እንለፍ። አንደኛ ላይ daily study habit አላቸው። ይሄ ማለት በየቀኑ የሆነ ነገር ያጠናሉ። ባይመቻቸው ራሱ at least ከ2 ሰዓት እስከ 6 ሰዓት ያነባሉ። ምክንያቱም consistency ማለት እኮ አንድን ነገር ጀምራችሁ ያንን ነገር በየቀኑ ማድረግ ማለት ነው። አንድ ቀን አልፋችሁ ሌላ ቀን ማድረግ፣ ሲመቻችሁ mood ኣችሁ ሲመች ብቻ ማድረግ ሳይሆን በየቀኑ ያ የያዛችሁን ነገር ማድረግ ነው። እነሱ ያንን ነው የሚያደርጉት። በቃ consistent ያላቸው በየቀኑ ማድረግ የሚፈልጉትን ነገር ያደርጋሉ። አለበለዚያ ነገ አነባለሁ ምናምን እያላችሁ ከሄዳችሁ እንዲህ እያላችሁ ነው entrance exam የሚደርሰው። ስለዚህ በየቀኑ የአንድ የጀመራችሁን ነገር በየቀኑ አድርጉት። ባይመቻችሁ ራሱ በየቀኑ at least ከ2 ሰዓት እስከ 4 ሰዓት አንብቡ። ምክንያቱም productivity ትሆናላችሁ። እነዚህ high score የሰሩት ተማሪዎች ከሚያደርጉት መካከል አንደኛው daily study habit አላቸው። ስለዚህ ለእናንተም daily study habit ያስፈልጋችኋል ማለት ነው። ከዚህ ላይ የምታገኙት ነገር አንደኛ ላይ exam ሲደርስ stress አትሆኑ፣ ምክንያቱም በየቀኑ የሆነ ያክል እያነበባችሁ ስለሆነ። ሁለተኛ ላይ ደግሞ የምትፈልጉትን subject ቶሎ መጨረስ ትችላላችሁ እና አንደኛ ላይ daily study habit አላቸው። አንድ ጥያቄ ልጠይቃችሁ እስኪ፣ እናንተ በሳምንት ስንት ቀን ነው serious ሆናችሁ የምታነቡት? Consistency ማለት ነው፣ ምንም ሳታቋርጡ። እሱን comment ላይ ጻፉልኝ። ሁለተኛ ደግሞ time management ነው። አንዱ ተማሪ ምን አለኝ መሰላችሁ? ግማሹን ፈተና እንድትሰሩ የሚያደርጋችሁ ነገር time management ነው ያለኝ። ይሄ ማለት አንብባችሁ አውቃችሁ ጥያቄውን እያወቃችሁ time ኣችሁን manage ማታውቁት ከሆነ ተበልታችኋል ማለት ነው። ይህ ማለት time ኣችሁን እንዴት መጠቀም እንዳለባችሁ ማወቅ አለባችሁ። አሁን እነሱ ምንድን ነው የሚያደርጉት? ያነባሉ፣ revise ያደርጋሉ፣ እረፍት ያደርጋሉ። እንደዚህ ስታደርጉት waste የሚሆን time የለም። በ exam ጊዜ stress አትሆኑም። ስለዚህ time ኣችሁን manage አድርጉ። ሶስተኛ ላይ ደግሞ subject focus ነው። በጣም በምትችሉት subject ላይ በደንብ ትሰራላችሁ። ማትችሉትን subject ደግሞ መተው ሳይሆን በየቀኑ የምትችሉትን ነገር ማንበብ ያስፈልጋል። ምክንያቱም ያ በጣም የምትችሉት subject ን ከተዋችሁ የሆነ በቃ ወደ weak subject ከሄዳችሁ በጣም ትበላላችሁ እንደዛ። ስለዚህ ማድረግ ያለባችሁ በጣም በምትችሉት subject ላይ በደንብ መስራት አለባችሁ። ምክንያቱም ይህም የሚጠቅማችሁ በዛ subject በጣም አሪፍ ውጤት እንድትሰሩ፣ ከፍተኛ ውጤት እንድትሰሩ ነው support የሚያደርጋችሁ። ያ በማትችሉት subject ደግሞ ያንን subject በየቀኑ ስታነቡት የምታገኙት ነገር ለዛ exam ምንም አትጨነቁም። አሁን እናንተ የሚከብዳችሁ እንግሊዝኛ፣ SAT ሊሆን ይችላል፣ maybe ሌላም subject ሊሆን ይችላል። ስለዚህ weak ነው አልችልም ብላችሁ መተው የለባችሁ። በየቀኑ የምትችሉትን ነገር ማድረግ አለባችሁ። ለምንድን ነው የሚጠቅማችሁ? Exam ከዛ ይወጣል፣ በዛ subject ወድቃለሁ ምናምን የሚለውን ትቀንሳላችሁ። በዛ subject ም አትፈሩም ማለት ነው። Exam ኡ ያ ማትችሉት subject ላይ ከመጣ አትፈሩም። ስለዚህ ትሰራላችሁ ማለት ነው። ይህ ማለት በቃ balance የሆነ አሪፍ ውጤት ታመጣላችሁ ማለት ነው። አራተኛ ላይ avoid distraction። እንዲህ ዝም ብለው waste የሚሆን time የላቸውም እነሱ። ሁሉም የእነሱ ሰዓት ጥቅም አለው። ይሄ ማለት በቃ በየቀኑ የሚያደርጉትን ነገር ያውቃሉ። Social media ላይ የሚያጠፉት ጊዜ የለም። High score የሰሩትን ሁሉንም ተማሪ ጠይቃቸው። ቲክቶክ ላይ scroll እያደረጉ አይውሉም፣ ምክንያቱም ጎል አላቸው። ስለዚህ avoid distraction ያደርጋሉ። ይህ ማለት በየቀኑ time ኣቸውን እንዲህ ዝም ብለው አያባክኑ። Time ኣቸውን በትክክል ነው የሚጠቀሙበት። ስለዚህ በቃ ውጤታቸውም አሪፍ ይሆናል ማለት ነው። እናንተም avoid distraction ማድረግ አለባችሁ። ቲክቶክ scroll ማድረግ ይበቃችኋል። በቃ ጀምሩ። ስለዚህ avoid distraction አድርጉ።
አምስተኛ ላይ ደግሞ exam strategy ነው። ይሄ ማለት past entrance exam በደንብ ነው የሚሰሩት። አንድን unit አንብቦ ከጨረሱ በኋላ በደንብ ብዙ ጥያቄ ይሰሩበታል። ይሄ ለምንድን ነው የሚጠቅማችሁ? አንደኛ ላይ የ entrance exam ምስጢሩን እንድታውቁ ይረዳችኋል። ሁለተኛ ላይ ደግሞ exam ን እንዳትፈሩ ይረዳችኋል። ሶስተኛ ላይ ደግሞ exam ኡን እየሰራችሁ የት ቦታ ላይ እንዳልተረዳችሁት ለመረዳት በጣም support ያደርጋችኋል። ስለዚህ እነሱ የሚያደርጉት past year entrance exam በደንብ ነው የሚሰሩት፣ በደንብ። ከዛ መጨረሻ ላይ ምንድነው የሚያደርጉት? Past year entrance exam ን በ unit በ unit እየሰሩ ነው የሚሄዱት። ከዛ ወደ መጨረሻ አካባቢ ሲደርስ 2 ወር አንድ ወር ምናምን ሲቀር ሙሉን exam ኡን ይወስዳሉ። ከዛ time ይዘው ይሰራሉ ማለት ነው። ስለዚህ እናንተም past year entrance exam በደንብ ስሩ። አንድ ተማሪ ምን አለኝ መሰላችሁ? Just አሁን አንብቤ ጥያቄ ምንም ሳልሰራ በየ unit ኡም ሳልሰራ መጨረሻ ላይ ሄጄ 2 ወር ምናምን ሲቀር ጥያቄ ብሰራሳ አለ። ይሄ ልክ አይደለም። ምክንያቱም አንደኛ ላይ እንደ አዲስ ነው የሚሆንባችሁ። አንድ ነገር እኮ አንብባችኋል ማለት በዛ unit የመጣውን ጥያቄ መስራት ስትችሉ ነው። በቃ understand አድርጋችኋል ማለት በዛ unit በቃ ጥያቄ መስራት መቻል አለባችሁ። ስለዚህ past entrance exam በደንብ ስሩ። በቪዲዮ ውስጥ ካያችሁት ብዙ ጊዜ past entrance exam ን ስሩ እያልኳችሁ ነው። ስለዚህ past entrance exam የእናንተ friend መሆን አለባት። ምክንያቱም high score የሰሩ ተማሪዎች በሙሉ ብትጠይቁት past entrance exam በደንብ ነው የሚሰሩት። እናንተም መስራት አለባችሁ። እነዚህን አምስት ነገር በትክክል ያደርጋሉ። እናንተም በትክክል ብትጠቀሙበት የሆነ ነገር መሻሻል ትችላላችሁ። በዛሬ ቪዲዮ ትንሽም ቢሆን እንደተማራችሁ ተስፋ አደርጋለሁ እና አሁን የነገርኳችሁ አምስት ነገር በትክክል አድርጉ። እስከ መጨረሻ ከኔ ጋር ስለቆያችሁ አመሰግናለሁ። ሀሳብ ካላችሁ comment ላይ ጻፉልኝ። Subscribe፣ share፣ like ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ።